ሰላም ለእናንተ ይሁን የእግዚአብሔር ወገኖች፣ የእግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር አባታችን ጠብቆን በሕይወት ኖረን ምሕረቱ በዝቶልን ዛሬ ደግሞ በፊቱ መሆን ስለቻለን የእግዚአብሔር ስም የተመሰገነ ይሁን። ዛሬም ደግሞ በመጨረሻው ክፍላችን ከእግዚአብሔር ቃል ጋር አብረን እንቆያለን። ከዛ በፊት ግን የእግዚአብሔር መንፈስ ቅዱስ እንዲያስተምረን ጸሎት እናድርግ። ቅዱስ እግዚአብሔር አባታችን ሆይ እናመሰግንሃለን። ዛሬም ደግሞ ስለረዳህን ስላገዝከን ስም የተመሰገነ ይሁን። በፊትህ እንድንቀርብ ቃልህ እንድንከፍት ያንተ መልካም ፈቃድ ስለሆነ ተመስገን። ጌታ ሆይ በቃልህ አግኘን፣ የልብህን ለልባችን ተናገረን። እግዚአብሔር አባትና አምላክ ሆይ ያንተን ሐሳብ እንድንረዳ ያንተን ሐሳብ እንድንቀበል ከወደቅንበት እንድንነሳ እግዚአብሔር አባት ሆይ እየተፍገመገብን ካለንበት ጸንተን እንድንቆም እግዚአብሔር አባት ሆይ መንፈስህ ያግዘን ዘንድ እኔ እለምንሃለሁ። መንፈስ ቅዱስህ እግዚአብሔር አባት ሆይ ከቃልህ እንድንረዳ ያግዘን ዘንድ እኔ እለምንሃለሁ። ስለምትሰማን ደግሞም ስለምታደርግ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። እንግዲህ ሰሞኑን ስናጠና ወደ ነበረው ወደ ዘጸአት መጽሐፍ እንደገና እንመለሳለን። እኔ የእስራኤላውያንን ታሪክ በጣም ወደዋለሁ። ዛሬ ደግሞ እስራኤላውያኖች የድላቸውን ብስራት ያበሰሩበት፣ ጉዟቸውን የጀመሩበት፣ ያ ከዘመናት በፊት የነበራቸው ጥያቄ፣ ያ ቋጠሯቸው፣ ያ ሸክማቸው፣ የባርነት ጥያቄያቸው የተመለሰበት፣ ከብዙ ትግል በኋላ ፈርዖን የለቀቀበት የመጀመሪያው የጉዟቸው ሰሞን ነበር። በጣም አስደሳች ጊዜ ይመስላል። ምክንያቱም ከ400 ዓመት በላይ በባርነት ሲገዙ ከነበረበት የወጡበት፣ ቀንበር እየከበደ ማማረድ ከበዛበት ኑሮ የወጡበት አስደሳቹ ጊዜ ነበር። ግን እግዚአብሔር አቋራጩን መንገድ እንዲጠቀሙ አልፈለገም ነበር። ዛሬ አብረን የምናየው በዘጸአት ምዕራፍ 14 ላይ ስለተፈጠረው የእስራኤላውያን ታሪክ ነው። እንግዲህ ይሄ አስደሳች ጉዞ ጀመረ። በጣም ደስ ይላል። ከአንድ ከተጨነቅንበት ነገር ስንወጣ እንደምንደሰተው አይነት ስሜት ይመስለኛል። ጉዟቸውን ጀምረው ነበር እስራኤላውያኖች። በጣም አስደሳች ጊዜ ይመስላል። እንግዲህ እግዚአብሔር ግን ያ በፍልስጤም በኩል የነበረውን አቋራጭ መንገድ እንዲሄዱ አልመረጠም። ነገር ግን ዙሪያ ጥምጥም በሚመስለው ወደ ቀይ ባህር ሊመራቸው ወደደ። በዛ ስፍራ እግዚአብሔር ብቻቸውን አልተዋቸውም። ቀን ፀሐይ መታቸው ይሆን፣ ሐሩሩ ያቃጥላቸው ይሆን በማለት ደመናን ከፊታቸው አድርጎ ይመራቸው ነበር። ማታም ጉዟቸውን አላቆሙም፣ ጨለማው አያግዳቸውም። ምክንያቱም የእሳት አምድ ከነሱ ጋር ሆኖ እያሞቃቸው ብርሃን እየሆናቸው ሌትና ቀን አብሯቸው እግዚአብሔር ይጓዝ ነበር። ከሕዝቡ ተለይቶ አያውቅም። ከዛም በምዕራፍ 14 ላይ እግዚአብሔር ለሙሴ እንደዚህ አለው፣ እስራኤላውያንን ተመልሰው በሚግዶልና በባህሩ መካከል ባለው በፊሮት አጠገብ እንዲሰፍሩ ንገራቸው። በበዓል ዛፎን አንጻር በባህሩ አጠገብ ይስፈሩ። ፈርዖን እስራኤላውያንን ግራ ተጋብተው በምድረ በዳ በመቅበዝበዝ ይንከራተታሉ ብሎ ያስባል። እኔም የፈርዖንን ልብ ስለማደነድነው ያሳድዳቸዋል። ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን አገኛለሁ። ግብፃውያንም እኔ እግዚአብሔር መሆኔን ያውቃሉ። እስራኤላውያንም ይህንን አደረጉ። እስራኤላውያን ጉዟቸውን ገና ከመጀመራቸው የመጀመሪያ የሄዱበት መንገድ ሸለቆ ነበር። ወደ ቀኝ ቢዞሩ ተራራ፣ ወደ ግራ ቢዞሩ ተራራ፣ ወደፊት ደግሞ ሊሄድ ቢሉ የቀይ ባህር ወደሚሆን ስፍራ እግዚአብሔር መራቸው። እነዚህ እስራኤላውያን አንገታቸውን ቀና አድርገው በሚመለከቱበት ጊዜ ግብፃውያን ከሩቅ ሲመጡ ተመለከቱ። ያ አስደሳች የነበረው ጅማሬ፣ ያ ከብዙ ጭንቀት በኋላ የተገኘው ድል ወዲያው ከሰመ። ያ ሲፈነጥዝ የነበሩት እስራኤላውያኖች ወደ ጩኸት ተቀየረ። ጮሁ፣ ወደ እግዚአብሔር ጮሁ፣ በታላቅ ፍርሃት ተንቀጠቀጡ። ምክንያቱም ለዓመታት ያሰሯቸውን በባርነት የገዟቸውን ግብፃውያንን አዩ። ወደ ቀኝ እንዳይሄዱ መሄጃ አልነበረም። ወደ ግራም እንዳይሮጡ ተራራ ነው። ወደፊት እንዳይሻገሩ ዋኝተው እንኳን የማያልፉት ትልቁ ቀይ ባህር ከፊታቸው ነበር። ያላቸው አማራጭ መጮህ፣ ማማረር ነበር። ፊታቸውን አዙረው ወደ ሙሴ ተመለሱ። ብለንሃን ነበር፣ ከምንሞት እዛው ብንቀር አይሻልም ብለንሃን ነበር። ምን ነው ለምን አመጣህን? እያሉ ምሬታቸውን ጀመሩ። እውነት ነው፣ ያስደነግጣል። ያ ደስታ የነበረው ባንዴ የከሰመ አሳዛኝ ጊዜ ሆኖባቸዋል። ውጡ ያላቸው እግዚአብሔርን ተጠራጠሩ። ሂዱ ያላቸውን አምላካቸውን ተጠራጠሩ። ሙሴ አንድ ነገር አላቸው። ሙሴም ለሕዝቡ መለሰላቸው፣ አትሸበሩ፣ ጸንታችሁ ቁሙ፣ እግዚአብሔር ዛሬ የሚያደርግላችሁን መታደግ ታያላችሁ አላቸው። ዛሬ እንግዲህ አብረን እንድናየው የመረጥኩት ርዕስ አትሸበሩ፣ ጸንታችሁ ቁሙ። እግዚአብሔር ዛሬ የሚያደርግላችሁን መታደግ ታያላችሁ አላቸው። ዛሬ የምታዩዋቸውን ግብፃውያን ዳግም አታዩዋቸውም። እግዚአብሔር ስለ እናንተ ይዋጋል። እናንተ ማድረግ ያለባችሁ መታገስ ብቻ ነው አላቸው። ጥያቄ ነው፣ እውነት ነው። ውጡ ያለው እግዚአብሔር፣ እመራችኋለሁ ያለው እግዚአብሔር ለምን ወደዚህ ወጥመድ መራቸው? ለምን ወደዚህ ወደ አሳዛኝ አስጨናቂ ጊዜ አመጣቸው? እግዚአብሔር መንገዱን ሳያውቅ ቀርቶ ነው? ያ መከራችን አልበቃ ብሎ ነው? እንደገና ወደ ባርነት እንድንመለስ ወዶ ነው የሚል ምሬትና ለቅሶ ነበር ከእስራኤላውያኖች መንደር የሚሰማው። እግዚአብሔር ግን ዓላማ ነበረው። ሲያመጣቸውም አስቀድሞ ለሙሴ ነግሮት ነበር። ፈርዖን እግዚአብሔር ማን እንደሆነ እንዲያውቅ ስለፈለገ ያ እናመልከዋለን የምትሉት አምላክ ማን ነው? እግዚአብሔርን እፈራ ዘንድ እሱ ማን ነው? እለቅ ዘንድ እሱ ማን ነው? ብሎ በትዕቢት የተናገረውን ያይ ዘንድ ያምንበት ዘንድ ለፈርዖን ያሳይ ዘንድ እግዚአብሔር ወደዛ መራቸው። እግዚአብሔር እስራኤላውያንን ሊጠብቃቸው ያለውን ጎዳና ከመጀመራቸው በፊት ወደ ተለየ ልምምድ እንዲሻገሩ ስለወደደ ወደዚህ መንገድ አመጣቸው። ካሉበት የመንፈሳዊ እድገት ወደ ሌላ እንዲያድጉ ስለፈለገ ያ አምላካቸው ማንም ሊቋቋመው እንደማይችል መንገድ በሌለበት ውስጥ መንገድ እንዳለው እንዲያውቁ ስለፈለገ ወደዚህ መንገድ አመጣቸው። የአምላካቸው እንደ ሰው እንዳይደለ እንዲያስቡ፣ ሰው መንገድ የለም ብሎ በዘጋው ነገር ላይ እሱ መንገድ እንደሚችል እንዲያስቡ፣ መታመናቸው በሰው ሳይሆን አንድና አንድ በሆነው በአምላካቸው እንዲሆን ስለፈለገ ወደዚህ ወጥመድ አመጣቸው። አስጨናቂ ጊዜ ነበር። አትሸበሩ፣ ጸንታችሁ ቁሙ፣ ዛሬ እግዚአብሔር የሚያደርገውን መታደግ ታያላችሁ አላቸው። ማድረግ የነበረባቸው ነገር ቢኖር አንድ ነገር ነበር፣ እሱም ጸንቶ መቆም። ከዛ እግዚአብሔር ተቆጣ። አትጩሁብኝ፣ ለምን ትጮኻላችሁ? አሁን ጊዜ መንቀሳቀሻ ሰዓት ነው። ተነስ አለው ሙሴ፣ ወደፊት ሂድ። ተስፋን ሰጠው። ውሃውን ለመክፈል በትርህን አንሳ፣ እጅህን በባህሩ ላይ ዘርጋ፣ በእስራኤላውያን በባህር ውስጥ በየብስ ይሻገራሉ። ተከትለዋቸውም እንዲገቡ የግብፃውያንን ልብ አደነድናለሁ፣ አጸናለሁ።
ከዛ በኋላ እንዲገቡ አደርጋለሁ። ያኔ በግብፃውያን ላይ እኔ እከብራለሁ ብሎ መለሰለት። እግዚአብሔር በነውጣችን አስጨናቂ በሆነው በጠበበው ወጥመድ ውስጥ ስንሆን ወጥቶ የሚያየን ረስቶ ትቶን የሚሄድ አምላክ አይደለም። ተነስ አለው። አሁን የምትጮሁበት ጊዜ አይደለም፣ የምታለቅሱበት ጊዜ አይደለም። ጊዜው እንቅስቃሴ ነው። ጊዜው እግዚአብሔርን ማዳን የምታዩበት ነው ብሎ አስነሳቸው። ዛሬ ወገኖቼ ይህንን የምታደምጡም ትኖራላችሁ። እግዚአብሔር ውጡ ብሏችሁ፣ ተሻገሩ፣ ይህን አድርጉ ብሏችሁ ካወጣችሁ በኋላ በማይገባ ወጥመድ ውስጥ የታሰርን እንኖራለን። በማይገባ መተብተብ ውስጥ የተተበተብን እንኖራለን። እንደ ፈቃዱ አድርገን ለምነን ወጥተን ማረጋገጫ ሰጥቶን ሂዱ ብሎን፣ ነገር ግን በማይገባ ወጥመድ ውስጥ ተከበን ወደ ቀኝ ብንል መንገድ የለም፣ ወደ ግራ ብንል፣ ወደፊት ወደ ኋላ ብንል መንገድ በሌለበት ውስጥ የቆምን እንኖራለን። እግዚአብሔር ረስቶናል። ወዴት ነው ያለው? እንዴት ይሄንን ያደርጋል ብለን የምንጠይቅ ብዙዎች እንኖራለን። ግን ዛሬ እግዚአብሔር ለእናንተም እንደዚህ ይላል፣ ጸንታችሁ ቁሙ፣ አትሸበሩ፣ የእግዚአብሔርን ማዳን ዛሬ ታያላችሁ። እግዚአብሔር ማንንም ጥሎ አያውቅም። በፈቃዱ ለሚሄዱት ለተመረጡት ለምርጦቹ ማንንም ጥሎ አያውቅም። እሱ ውጡ ብሎ ወደኋላ አፈግፍጎ አያውቅም። ውጡ ብሎ ቀን በደመና ሌሊት በእሳት አምድ በየቀኑ አብሮን የሚጓዝ አምላክ ነው ያለን። እያንዳንዱ የእርምጃችን ዱካ ይመለከታል። በፈተና ውስጥ ስንወድም ያያል። በቃ እናለቅስ ይሆናል፣ ጌታ ሆይ ወዴት ነህ? እግዚአብሔር ግን መንገድ አለው። ለሰው ዝግ በሆነ ነገር ላይ መንገድ አለው። ተከበናል ወዮ ባልንበት ነገር ላይ እግዚአብሔር መንገድ አለው። እሱ ሰው አይደለም፣ ሁሉ ይቻለዋል። እግዚአብሔር አምላካችን ታላቅ ነው፣ ሁሉን ይችላል። ስለዚህ በሱ ጸንተን ልንቆም ይገባል ዛሬ ወገኖቼ። ከዛ በኋላ እግዚአብሔር ከምስራቅ ነፋስን አመጣ። ግብፃውያን እንዳያስቸግሯቸው የደመናውን አምድ በመካከላቸው አቆመ። ለእስራኤላውያን ብርሃን ነበር፣ ለነሱ ግን ጨለማ ነበር። ባህሩ ለሁለት ተከፈለ። ሳይንስ ቢያጠናው ሊደርስበት በማይችል ተአምር ሰው እስከ ዛሬ ድረስ ባለን ቴክኖሎጂ ሊከፍለው በማይችለው ተአምር እግዚአብሔር ግን ባህርን እንደ ግድግዳ ቆመው። እስራኤላውያን ትንሽ ውሃ ባለበትም አይደለም፣ በደረቅ ምድር ባህር ተከፍሎ ትንሽ ውሃ እየዋኙም አይደለም፣ በደረቅ ምድር አሻገራቸው። ልክ ተሻግረው በጨረሱ ጊዜ ደመናው ሲገለጥ እስራኤላውያን በዛኛው ማዶ ነበሩ። ግብፃውያን ይህንን ባዩ ጊዜ ተከትለው ገቡ። እንደ ገቡ ባየ ጊዜ እግዚአብሔር ባህሩን መልሶ እንዲከድነው ሙሴን አዘዘው። ግብፃውያን እግዚአብሔርን ማዳን አዩ። ይህንን ባዩ ጊዜ ለመሸሽም ፈለጉ። ምክንያቱም የእግዚአብሔር እጅ ከነሱ ጋር እንደነበረ ገባቸው። ሊያመልጡ በሚሮጡበት ሰዓት ውሃው ዋጠቸው፣ ተከደነባቸው። የእግዚአብሔርን ማዳን አዩ። ፈርዖን የእግዚአብሔርን ክንድ ተመለከተ። ይህ በሆነ ጊዜ እስራኤላውያን ፍርሃት ዋጣቸው፣ በመገረም ተሞሉ። ያ የሚያስፈራው የጭንቀት ጊዜ አበቃና እስራኤላውያኖች ወደ ተለየ ልምምድ፣ ወደ ተለየ መገረም ስሜታቸው ተቀየረ። ኃያል የሆነውን አምላካቸውን አዩ። እግዚአብሔርን ፈሩ። በእግዚአብሔርም በባሪያውም በሙሴ አመኑ። ከዛም መዝሙርን ተቀኙ። ለእግዚአብሔር እዘምራለሁ፣ ፈረሱን ፈረሰኛውን በባህር ጣለ።
እሱ መድኃኒታችን ነው፣ እናመሰግነዋለን እያሉ ከዛ ከሚያስጨንቅ ሁካታ ከነበረው ልምምድ ወደ መደነቅ፣ ወደ ምስጋና ልምምድ መጡ። የእግዚአብሔር ክንድ ተገለጠ። ዛሬ እግዚአብሔር እንደዚህ ይለናል፣ ጸንተህ ጸንተሽ ቁሚ። እኔ ውጪ ብዬሽ፣ እኔ ውጣ ብዬ ማንንም ጥዬ አላውቅም። እግዚአብሔር ማንንም ጥሎ አያውቅም። ስለዚህ ወገኖቼ አንሸበር። እግዚአብሔር መንገድ አስጀምሮ ረስቶን ወይ ቀድሞን ወይ ሌላ ጥሪ መጥቶለት ትቶን መሄድ አምላክ አይደለም። ነገሩ ሲከብደው የራሳቸው ጉዳይ ብሎ ጥሎን መሄድም አምላክ አይደለም። አሰራሩ በእኛ አይምሮ ሊገመት አይችልም። እንዴት ከዚህ አጣብቂኝ ማን ያወጣኛል፣ በቃ አብቅቷል ብለን በምንደመድብበት በዚህ ጉዳይ ላይ እግዚአብሔር ጋር ግን በቃ የለም። ያ በቃሉ ሰማያትን የሰራ፣ በቃሉ ምድርን ያጸና አምላክ እቺ ለሱ ምንም ናት። አንዳንዴ የኃጢአት ልምምዳችን እስራታችን ሊይዘን ይፈልጋል። እንደገና እንደ ግብጽ ሊያሳድደን ኃጢአታችን ሊይዘን ይፈልጋል። እግዚአብሔር ግን የኃጢአት እስራታችንን ወደ ጥልቁ ሊጥለው ሲፈልግ በወጥመድ ውስጥ ያስገባናል። ዛሬ አይተነው ለዘላለም እንዳናየው ሲፈልግ የለም በምንልበት ልምምድ ውስጥ ሊያስገባን ይችላል። ግን ይህንን የሚያደርገው መኑኝ ኃጢአታችንን ወደ ጥልቁ ለመጣል ነው። አምላካችን እጅ ክንዱን ለማሳየት ብቻ ነው። በእኛ ለቅሶና ሐዘን የሚደሰት አምላክ አይደለም። ስለዚህ ጨለማን ማብራት ወደሚያውቅ አምላካችን እንጠማጠም። ያሸነፈንን ያሰረንን ሊፈታ ለዘላለም ሊጥል ወደሚችለው አምላክ እንጠማጠም። ምክንያቱም የአስፈሪ ወጥመድ ታምራዊ ቦታ ይሆንልናል። ያ ጨለማ ብርሃን የምናይበት ቦታ ይሆንልናል። ስለዚህ ዛሬ ጸልያለሁ ወገኖቼ፣ በምታልፉበት በዚህ በፈተና ህይወት ጸንታችሁ እንድትቆሙ መንፈስ ቅዱስ ያግዛችሁ። ተስፋ አትቁረጡ። የእግዚአብሔርን ክንድ ያዙ። በእርሱ የታመኑትን ጥሎ አያውቅም። ዳዊት እንዳለ ነፍሴ አታስጨንቂኝ፣ ተይኝ ተይኝ፣ አታውኪኝ፣ በእግዚአብሔር ዝም ብለሽ ታመኝ እንዳለ ዛሬ ነፍሳችንን ጸጥ እናሰኛት። ምክንያቱም ነገን ማንጋት የሚያውቅ አምላክ ስላለን፣ ነገን ማሻገር የሚያውቅ አምላክ ስላለን በእሱ ጸንተን መቆም እንድንችል እግዚአብሔር ይርዳን። ሌላም ሰዎች ነበሩ በእንደዚህ አይነት ልምምድ ያለፉ በመጽሐፍ ቅዱሳችን የተጠቀሱ ደቀ መዛሙርቱ ክርስቶስ ከነበረው እጅግ አድካሚ አገልግሎት ጊዜ በኋላ ደቀ መዛሙርቱን ጠራና ባህሩን እንዲሻገሩ ጠየቃቸው። ከዛም ያው ተነሱ፣ ለመሻገር በጀልባ ውስጥ ገቡ። ልክ እንደገቡ ክርስቶስ አንቀላፋ፣ ተኛ። መንገዱ ግን ሰላማዊ አልነበረም፣ ማዕበል ነበር። ለእነሱ ማዕበል አዲስ ላይሆን ይችላል፣ ምክንያቱም አሳ አጥማጅ ስለነበሩ። ግን ነገሮቹን ለማስተካከል ሞከሩ። እቃዎቻቸውን ቢጥሉ ምን ቢሉ ቢሞክሩ ውሃው በጀልባ መሞላት፣ ጀልባው በውሃ መሞላት ጀመረ። በጣም አስጨናቂ ጊዜ ነበረ። ሞከሩ፣ ብዙ ጣሩ፣ ሊሞቱ ሆነ ሊሰምጡ ሆነ። ያ ኑ እንሻገር እንለፍ ያላቸው የጠራቸው ጌታ ግን ምንም ሳይመስለው ተኝቶ ነበረ። ከዛም ወደ እነሱ መጡና ጌታ ሆይ ጠፋን፣ ስንጠፋ አይገድህምን? ማለቃችን ነው፣ ኧረ ድረስልን እያሉ ይቀሰቅሱት ጀመር። የነበራቸው ጭንቀት የነበራቸውን ውጥረት አለመረዳቱ ገርሟቸዋል። ዝምታው በዚህ ውስጥ እንዴት ይተኛል ብለው ተገርመው ይነቀንቁት ጀመር። ቀሰቀሱት። ጌታ ሆይ ጠፋን፣ ኧረ ተነስ። ክርስቶስም ተነሳ፣ ቆመና ማዕበሉን ገሰጸው። ያኔ ጸጥ አለ።
ያ ያስጨነቃቸው፣ ብዙ ያተራመሳቸው፣ እሱ ራሱ ኑ እንሂድ ብሎ ያሻገራቸው ጸንተው መቆም አቃታቸው። እውነት ነው። እኔም ብሆን ማዕበል ውስጥ ብሆን፣ እዛ ጀልባ ውስጥ ብሆን ብዬ ባስብ መቀዝቀዜ አይቀርም። ክርስቶስን ያስፈራል። ለሞት ጫፍ በደረሱበት ሰዓት ነበር እንሻገር ያላቸው አምላካቸው እሱ መምህር ሆይ ጠፋን እያሉ ቀሰቀሱት። እሱ ካለ ሰላም አለ። እሱ ካለ መሻገር አለ። መናወጥ ቢኖርም መስጠም የለም። መንገዳገድ ቢኖርም ለሞት ጫፍ ብንደርስም እሱ ካለ እንደገና መነሳት አለ። ምክንያቱም ይህ አምላካችን ነፋሳት የሚታዘዙለት፣ ፍጥረት የሚታዘዙለት የዘላለም አምላክ ከኛ ጋር ስላለ። ወገኖቼ እንደ ፈቃዱ ወጥተን መውደቅ የለም። እሱ በየትኛውም ነገር ውስጥ ሲያሳልፈን ዓላማ አለው። ወደ ተለየ ልምምድና መሻገር ሊያሳልፈን ሲወድ በማዕበል ውስጥ ያሻግረናል። በዛ ውስጥ እንድናልፍ ከመረጠ እስከ ሞት ድረስ እንኳን ቢሆን ብንሞትም እንኳን እሱ ከኛ ጋር አለ። እሱ ሳይፈቅድ የሚሆን አንድም ነገር የለም። እሱ ይሁን ሳይል የሚሆን የለም። ኑ አሻግራችኋለሁ ብሎ ሳያሻግረን አይተወንም። እርግጠኛ ሁኑ። ዛሬ እርግጠኛ እንድትሆኑ ፈልጋለሁ። ተሻገሩ ብሏችሁ ጉዞ ጀምራችሁ በተለያየ መፍገምገም፣ በተለያየ ፈተና ውስጥ፣ ጭንቅ ውስጥ የምታልፉ ብትኖሩ፣ ዛሬ ግን እግዚአብሔር ቃል የገባውን እንድታስታውሱ ጸንታችሁ ቁሙ ይላል። ከእንቅልፉ የሚነሳበት ጊዜ ቅርብ ነው። እሱ መተኛት እንኳን ካለበት፣ ዝም እንኳን ማለት ካለበት አብሮን በማዕበል ውስጥ ነው እንጂ ውጪ ሆኖ ብቻችንን የሚያስጨንቀን አምላክ አይደለም። ስለዚህ በተስፋው ቃል እንቁም፣ ጸንተን እንቁም። ተስፋውን ይዘን መራመድ እንድንችል እግዚአብሔር ያግዘን። ዛሬ በጌታ እረፉ፣ በቃሉ ጽኑ። ምክንያቱም የማዕበሉ ጌታ ከኛ ጋር ስለሆነ። አንዳንዴ ደግሞ ከእግዚአብሔር ፈቃድ ወጥተን እንደ ዮናስ ጥሪውን እምቢ ብለን በራሳችን ምርጫ ወደ ማዕበሉ እንገባ ይሆናል። ያኔ ግን በምርጫችን ስለሆነ ወደ ጥልቁ ለመውደቅ እንገደድ ይሆናል። ግን አምላካችን የሚገርመው ነገር በጥልቅ ውስጥ ሆኖ የዮናስን ጩኸት ሰማ፣ አዳነው። ከፈቃዱ ውጭ እንኳን ወጥተን ስንወድቅ ጌታ ሆይ አድነን ብለን ስንጠራ እንኳን የማይተወን አምላክ ነው። አይደለም እሱ ተሻገሩ ብሎ ሊጥለን ይቅርና። ስለዚህ ጸሎት አድርገን እንድንጨርስ ፈልጋለሁ። በጌታ ተስፋ ቃል ላይ እንቁም፣ አትሸበሩ። ጌታ ሆይ በሰጠህን ተስፋ ቃል መቆም እንድንችል አግዘን፣ አጽናን። ልንንገዳገድ፣ ልንጠፋ፣ ልንወድቅ ካለንበት ቦታ እግዚአብሔር ሆይ ካንተ ስር ከመገኘትህ ውጪ እንዳንወጣ እግዚአብሔር ሆይ ጠብቀን። ወጥመድ በሚመስል በማይገባን መንገድ ውስጥ ስንመላለስ እግዚአብሔር ሆይ ጸንተን መቆም እንድንችል መንፈስህ ያግዘን። እግዚአብሔር አባት ሆይ ያንተን ማዳን እንድናይ፣ እግዚአብሔር ሆይ ከዛ ማዕበል በኋላ ጸጥ ባደረግከው ጊዜ ያ ፍርሃት ተረስቶ በመገረም ደቀ መዛሙርትህ ይህ ንፋሳት የሚታዘዙለት ማን ነው ብለው ልምምዳቸውን ወደ መገረም የቀየርክ አምላክ ዛሬ ለእኔም ለወገኖቼም እግዚአብሔር ሆይ በተለያየ ጭንቅ ውስጥ ስናልፍ ፍርሃታችንን አስወግደህ ወደ መገረምህ ወደ ድንቅህ ታመጣን ዘንድ እግዚአብሔር አባትና አምላክ ሆይ ለዝማሬ ለምስጋና ታቆመን ዘንድ እንጸልያለን። በምናልፍበት ሁሉ መገኘትህ አይለየን። ይህንን እንድናውቅ ተስፋ የገባህልህንን አምላካችን እንድንጠማጠም እርዳን። ከማማረር ሕይወት፣ ከአንደበታችን የልቅሶ የሲቃ ተስፋ የመቁረጥ ከማብጣት ሕይወት ጠብቀን። እያመሰገንን እየጸለይን በፊት እስከዛኛው ጥግ ድረስ እንድንሄድ አንተ አግዘን። እስከ ጽዮን እንድንሄድ አንተ ዳግም መጥተህ እስከምትወስደን በምናልፍበት ውጣ ውረድ ሁሉ በርትተን እንድንቆም ጌታ ሆይ አግዘን። ስለሰማሃን አመሰግንሃለሁ። ሁሉን ለእኛ ሲል በሞተው በምትወደው በአንድ ልጅህ በኢየሱስ ስም ለመነ፣ አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again.